የተስፋን ቃል ሰጠኝ ገና በልጅነት እኔ አለው አለኝ። ሐሩሩ እንዳይጎዳኝ፣ እባቡ እንዳይነድፈኝ፣ እንዳይጠጋኝ። አቤት የተነሳው የጠላት ዘመቻ ገፍቶ ሊጥለኝ፣ የእሱ ቤት ደከመ፣ የኔ ግን በጌታ ሄደ የበረታ። የኔ ዳኛ ከጎኔ ነበር፣ ከጎኔ ነበር፣ ከጎኔ። እስኪ በሉት፣ የኔ ዳኛ ከጎኔ ነበር፣ ከጎኔ ነበር፣ ከጎኔ። ኢየሱሴ ከጎኔ ነበር፣ ከጎኔ ነበር፣ ከጎኔ። የኔ ወዳጅ ከጎኔ ነበር፣ ከጎኔ ነበር፣ ከጎኔ። ገና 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 ነው። እስኪ በሉት፣ ገና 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 ነው፣ ገና ነው የአባቴ ስራ፣ ገና ነው በእኔ የጀመረው፣ ገና ነው፣ ገና ነው። ማነው ቆሟል ያለው? ገና ነው የአባቴ ስራ፣ ገና ነው በእኔ የጀመረው፣ ገና ነው መቼ ተፈጸመ። እልልታ ጭብጨባ ያለው ለጌታ። ገና ነው የአባቴ ስራ መቼ ተፈጸመ? ገና ነው፣ ኤየየየየየ፣ ገና ነው የአባቴ ስራ፣ ገና ነው ባንቺ የጀመረው፣ ገና ነው መቼ ተፈጸመ? ገና ነው። ማነው ቆሟል ያለው? ይጨብጨብ እስቲ ከሙዚቃው ጋር። መስሎት ነበር ጠላቴ ወድቄ የምቀር፣ እግዚአብሔር ግን አበረታኝ፣ ሆነልኝ ግርማ ሞገስ። ዛሬ ይኸው ዘምራለሁ፣ ድካሜን ረስቻለሁ፣ ስሙን አከብራለሁ፣ ክበር እለዋለሁ፣ ስሙን አከብራለሁ ንገስ። ድገሙት፣ ድገሙት፣ ድገሙት። መስሎት ነበር ጠላቴ ደክሜ የምቀር፣ እግዚአብሔር ግን አበረታኝ፣ ሆነልኝ ግርማ ሞገስ። ዛሬ ይኸው ዘምራለሁ፣ ድካሜን ረስቻለሁ፣ ስሙን አከብራለሁ፣ ንገስ እለዋለሁ፣ ስሙን አከብራለሁ ንገስ። ስለዚህ ረጋ በሉና እስኪ። ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ኢየሱሴ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። መንፈስ ቅዱስ ውስጤ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ያማረውን መዝሙር ያማረውን ቅኔ ገና ጨምራለሁ፣ አልጠገብኩም እኔ። ያማረውን መዝሙር ያማረውን ቅኔ ገና ጨምራለሁ። ስለዚህ በጭብጨባ በእልልታ እንዲበሉ እስኪ። ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ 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 ሙሉ ነው ይበቃኛል።
ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ። ተመችቶኝ ነው ጌታ ፍቅር፣ ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅር፣ ተመችቶኝ፣ ተመችቶኝ ነው ጌታ ፍቅር፣ ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅር። እስኪ በጭብጨባ በእልልታ እንዲበሉ እስኪ። ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ። ሲከፋኝ ስጨነቅ ሆድ ሲብሰኝ ከጎኔ ሲጠፋ የሚረዳኝ ብቻዬን ያልተውከኝ ምድረ በዳ አለሁኝ የምትል ለተጎዳ። ስለዚህ በእልልታ ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እግዚአብሔር የተባረከ ይሁን። ጌታ በባረከን እጁ በባረከችን መሬት ላይ ቆመን ዛሬ ደግሞ እንደገና ለሁለተኛ ዙር ደግሞ ወደ እናንተ መጥተናል። የመጀመሪያውን ታስታውሱ እንደሆነ phase 1 ይሄ ፕሮጀክት ሲጀመር የአፈር ቁፋሮ እየተጀመረ ነው ብለን ተጀመረ የሚል ርዕስ ለቀን ነበረ። አሁን ደግሞ ያለንበትንና የደረስንበትን ሂደት ለእናንተ ልንገልጽ ነው እዚህ ጋር የቆምነው። እንደምታዩት ሰራዊቱ በጣም በሞራል እየሰራ ነው ያለው። አሁን ደግሞ ሁለተኛ phase 2 ደግሞ እየሰራ ነው ያለነው። መሰረት ወጥቶ footing እየወጣ ነው ያለው። መሰረት እየወጣ ነው ያለው። ብረቶች እየታሰሩ ነው ያሉት። Already የቁፋሮ ስራ አልቋል። ብረት እየታሰረ መሰረት እየወጣ ነው የሚገኘው። በዚህ ሰዓት እንደምታዩት የሰው ኃይል ጉልበታችን ለመሰረታችን ብሎ ደግሞ
ዛሬ አብሮ ሰራተኛው አዲስ መንግስት በሰጠን መሬት ላይ ትውልዱ ከጠዋቱ 2 ሰዓት ተኩል ጀምሮ ገብቶ እዚህ እየሰራ ነው ያለው።
ምክንያቱም ዛሬ ሰራዊት የተገኘበት ዋናው ዓላማ
ለግንባታ የሚሆን footing pad የማጽዳት ስራ፣ የግንባታ ስራ፣ የአርማታ ስራ ለመስራት።
ለቤተ ክርስቲያን ግን ወጪ እንዲቀንስ አብሮ ሰራተኛው ከሚሰጠው ገንዘብ በተጨማሪ
በቀን ሰራተኛ ሊሸፈን የሚገባው
በጉልበቱ ደግሞ እየሰራ ነው ያለው። የሚገርማችሁ በ shift ነው እየተሰራ ያለው። አንደኛው shift ሲገባ ሌላ shift ደግሞ ምሳ ያዘጋጃል፣ ምግብ ያዘጋጃል፣ ቡና ያዘጋጃል። ሌላው ደግሞ shift ሲገባ እንደገና ሌላ shift ደግሞ ምሳ ያዘጋጃል፣ ቡና ያዘጋጃል። እንደዚህ እየተደረገ ህብረት እየተደረገ ሰራዊቱ በመንፈስና በሞራል ሆኖ ነው እየሰራ ያለው። ዛሬ ደግሞ አንድ ላይ ተሰብስበው ደግሞ ይህንን ስራ እየሰሩ ነው ያሉት። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ለዚህ ስራ ደግሞ አሁንም እጆቻችሁን እንድታበረቱ፣ የወንጌል ማህበርተኛ እንድትሆኑ፣ የወንጌል ማህበርተኝነታችሁን ደግሞ በስጦታዎቻችሁ ደግሞ እንድታረጋግጡ ደግሞ ጥሪዬን አቀርባለሁ። ኢየሱስ ክርስቶስ ጌታ ነው። እዚህ ቦታ ላይ አጋንንቶች የሚወጡበት፣ ነፍሳት የሚድኑበት፣ ቀንበር የሚሰበርበት፣ ይሄ አሁን የምታዩት ሰራተኛ ሁሉ የተሃድሶ ውጤት ነው።
እግዚአብሔር በስራ ላይ ነው፣ እኛም እየሰራን ነው። የእግዚአብሔር ቤት ይሰራል። ብዙ ትውልድ የሚፈወስበት የሚታነጽበት ትልቅ የእግዚአብሔር ቤት እየተሰራ ነው። እግዚአብሔር ይባርካችሁ። ለምታደርጉት ነገር ከወዲሁ እንባርካችኋለን። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ።
በዚህ ስራ ላይ 1000 ዲያስፖራ፣ በውጭ የምትገኙ 1000 ዲያስፖራ አንዳንድ 100 ዶላር ብትሰጡን ብለን የያዝነው ፕሮጀክት አሁንም እየቀጠለ ነው። በዚህ ፕሮጀክት ላይ አሁንም አንዳንድ 100 ዶላር፣ አንዳንድ 100 ዩሮ፣ አንዳንድ መቶ የውጭ ገንዘብ ብትልኩልን አሁንም በስራው ላይ እናውለዋለን። ሌላው ደግሞ አንዳንድ ኩንታል ሲሚንቶ ብትገዙ ብለን ደግሞ ይህን ፕሮጀክትም ቀርጸን ነበረ። አሁንም አንዳንድ ኩንታል ሲሚንቶ፣ የአንድ ኩንታል ሲሚንቶ ዋጋ 650 ብር ነው። 2 ኩንታል ሲሚንቶ፣ 3 ኩንታል ሲሚንቶ መግዛት ይቻላል። በጣም ይሄ ለአንዳንዶቻችሁ ቀላል ነው። 10 ኩንታል፣ 20 ኩንታል መግዛት ትችላላችሁ። በዚህ support እንድታደርጉ እንድትደግፉ ጥሪዬን አቀርባለሁ።
የእግዚአብሔርን ቤት ባለኝ ነገር ሁሉ እሰራዋለሁ።
የእግዚአብሔርን ቤት በጉልበቴም በገንዘቤም እሰራዋለሁ።
ይህንን በማድረጋችሁ ደግሞ አምላኬ እንደ ባለጸግነቱ መጠን በክርስቶስ ኢየሱስ የሚያስፈልጋችሁን በሙሉ ይባርካችሁ። የእግዚአብሔርን ቤት ሰርታችኋልና የእናንተን ቤት ደግሞ እግዚአብሔር ይስራ ብዬ ባርካችኋለሁ። እወዳችኋለሁ። ተባረኩ የእግዚአብሔር ቤተሰቦች።